የህሊና ጦርነት። ዕለቱና ሰዓቱ አሁን ትዝ አይለኝም። ዓመታት ተቆጥረዋል። በግርማ ሞገስ በታጀበው የቅዱስ ጊዮርጊስ ቤተክርስቲያን ቅጽር ግቢ ጸሎቴን አድርሼ አንድ ዛፍ ስር ካለች ማረፊያ ላይ በመቀመጥ ጸጥ ያለውን ውበት እያደነቅኩ በወፎች ዝማሬ ታጅቤ ረጋ ብሎ በሚነፍሰው ንፋስ በሚወዛወዙት አጽዋት ተከብቤ ንጹሕን አየር ወደ ውስጤ እየሳብኩ ሳለ ነው ቀደም ባለው ቀን ያነበብኩት የመጽሐፍ ቅዱስ ቃል በአእምሮዬ የተመላለሰው። ነገሩ እንዲህ ነው። ስለ አዲሲቱ ሰማይና ምድር የክርስቲያኖች የተስፋ ሀገር ስለሆነች ሰማያዊት ኢየሩሳሌም ነበር በውስጤ የተፈጠረው ጦርነት። ጦርነቱን ያካሄዱት አእምሮዬን ተቆጣጥረውት የነበሩት ክፉ ሐሳብና መልካም ሐሳብ ሲሆኑ ጦርነቱ የተካሄደው ተስፋ በሚሉት ሰፊ ሰማያዊ ሳር በበዛበት ቀለበት ሜዳ ላይ ነው። በእውነት እኔ ለዚች ምድር ተጠርቻለሁ ይላል መልካሙ እኔነቴ በናፍቆትና በደስታ ተውጦ። ክፉ እኔነቴ ቦታውን ተረክቦ ተስፋ ቁረጥ፣ አንተ ኃጢአተኛ፣ ከአምስቱ ውሾች አንዱ ውሻ እኮ ነህ። ራእይ 22 ቁጥር 15 ላይ ያለውን በመጥቀስ ይከራከረኛል። የዘራዋትን ደቂቋን ኃጢአት እያጎላ እድል ፈንታ እድል ተርታ ሞት ነው፣ ብቻ ይመችህ እንጂ በዚች ምድር ለማይሆን ተስፋ አትጨነቅ። በዚህ መሃል መልካሙ የኔነቴ ተስፋ ገመድ የሚያህለውን ኃጢአቴን በመርፌ ቀዳዳ እያሾለከ ከድንጋይ የከበደ ወንጀሌን እንደ ገለባ እያቀለለ በመመለሴ የማገኘውን ሰላምና ደስታ እያበሰረ ውሾችን የማይንቅ አምላክ በርስቱና በመንግስቱ ከፍርፋሪው እንደማያሳጣኝ ዘማውያን ውሾች ተብለው የሞት ፍርድ የተፈረደባቸውን እየጠቃቀሰልኝ ያችን ያለ ድንበር ያለ ክልል ያለ ቋንቋ ያልተሸነሸነች በዘር በጎሳ ያልተከፋፈለች ስለ ሰማያዊ ርስት ሲተርክልኝ ውስጤ በሐሴት ሞልቶ ነፍሴ አየር አየራትን መጥቃ በደሙ ማህተም ለዘላለም ሕይወት የመረጠኝን መድኃኔዓለም ክርስቶስን ከባሕርይ አባቱ ከአብ ከባሕርይ ሕይወቱ ከመንፈስ ቅዱስ ጋር በዘበነ ኪሩብ ተቀምጦ በአላፋት መላእክት ሲመሰገን ነፍሴ በሲቃ ስትቃትት የመልካሙ ነገር ተቃራኒ እኔነቴ የፌስ ሳቁን ሲያንቧርቅብኝ እገባ ወጥቼ ኩምሽሽ አልኩ። ሞኝ ነህ፣ ቂል ነህ፣ የማይታየውን እያሰብክ በሐሳብ ትምከነከናለህ። እየነገርኩ ጊዜን ታባክናለህ። ወጣት ነህ፣ ጨፍር፣ ዝለል፣ ጉልበትህ ሳይሟጠጥ የወጣትነት ወዝ ሳይንጠፈጠፍ በዙሪያ አሽኮለሌ የሚሉ ኮረዶች ሳይርቁ በጉብዝና ወራት ልጓምህን በጥስ። የጾም የጸሎት የስግደት እያልክ ባልተጨበጠ ተስፋ እየተተበተብክ የደስታን ማነቆ በጥሰህ ና እኔ በማሳይህ ጎዳና ዝመት። ሰማያዊ ርስት እያልክ የተሰጠችህን የዛሬዋን ምድራዊ ርስትህን ጣፋጭ ዓለም ሳታመልጥህ ተጠቀምባት። ባልተጨበጠ ተስፋ አትዳክር። አስፈላጊ ከሆነ ወደፊት ንስሐ ትገባለህ። የመጨፈሪያ ሰዓት ዛሬ ነው። ሰዓቱ አሁን ነው። በል ተነስ፣ ምን ታመነታለህ? መነኩሴ አይደለህ? ያሻህን ሴት አማርጠህ በአልኮል ተደሰት። በሲጃራ ጭስ ክንፍ፣ በጫት ብርቃና በምርምር ምጠቅ። የመንፈሳዊነትን ጭነት ከትከሻ አራግፈህ እንዳሻሁን ዓለምና ደስታ ያንተ ይሆናሉና ዓለምን ግዛ፣ ንዳ። በዚህ ጊዜ ብዙ ብዙ ነገሮች የአእምሮዬን ጓዳ ወጥረው ያዙት። ስጋዊ ማንነቴ ያቀረበልኝ በማር የተጠቀለለ የተስፋ መርዝ በህሊናዬ ቦታውን ሲቆጣጠር የሚጥም ምግብ እንደቀረበለት ወይም እንዳሸተተ ሰው ሁለት ሶስት ጊዜ ምራቄን ዋጥኩ። የማላቀው ፈገግታ ፊቴን ሸፈነው። ባለሁበት ተቁነጠነጥኩ። ሌላው የዚህ ተቃራኒው እኔነቴ ይህን ሁሉ ሲከታተል ኖሮ የስጋዬን ደስታ እንደ ጠዋት ጤዛ ታይቶ ከሰዓት በኋላ የማይኖር መሆኑን ለዘላለም ሐሳርና መከራ በገሃነም እንደሚጠብቀኝ መናገር ከመጀመሩ ውስጤ የሆነ ነገር ሲወረኝ ይሰማኛል። የሚመለከተኝ የለም የሰማም የለም ብዬ አማተብኩና የክፉ ሐሳብ ተቃራኒ የሆነውን እኔነቴን ምክርና ግሳጼ ለመስማት ወደ ራሴ ውስጥ ተመለከትኩ። ወቀሳውንና ግሳጼውን ያቀርብልኝ ጀመር። በክርስቶስ ሞት የተሰጠህን ልጅነት አስብ። የደሙ ማኅተብ በውስጥህ አለ። ከባርነት የልጅነት ሀብት ተሰጥቶሃል። ዛሬ የተጠራህበት ዓላማ ለጊዜያዊ ዓላማ አይደለም፣ ለዘላለማዊ ደስታ። ሰላሟ ክርስቶስ የሆነባት አገር፣ ከእናቱ ከቅድስት ድንግል ማርያም መጎናጸፊያ የሚፈስ የብርሃን ጎርፍ፣ ውሃው ሁለተኛ የማያስጠማ ከሥላሴ ዙፋን ስር የሚፈስ የሕይወት ውሃ፣ ሐዘን፣ ብስጭት፣ ሕማም፣ መከራ የሌለበት ርስት ነው ሰይጣን ሊያሳጣ አሁን የሚሻው። እውነት እንጂ ሐሰት የሌለበት አምላክ ቃል ቃሌ ከሚያልፍ ምድርና ሰማይ ቢያልፍ ይቀላል በማለት በማይሻር ቃላት ትሞታልና በሞት ሐሳብ አትታለል። ቃለ እግዚአብሔርን ለመስማት የማትታደልበት ለመልካም ትሩፋት የማይመች የሚያስፈሩና የሚያስጨንቁ የመከራ ጊዜያት ከፊትህ አሉና ዛሬ በጉብዝና ወራት ፈጣሪህን አስብ፣ ክፉን ሐሳብ አትቀበል በማለት ሰፋ አድርጎ ለእኔነቴ ሲነግረው ደስታና ሐዘን የተምታታበት ያልተጨበጠ ስሜት ሲወረኝ ይሰማኛል። የሞት አያት ምኞት ባዘጋጀልኝ ስውር ወጥመድ ተይዤ ሳይገባኝ የልጅነት ስልጣን የሰጠኝን አምላኬን ማሳዘኔ ሲታሰበኝ ሕይወቴ ተጨነቀች። እንደ ታደሉት አባቶቼ ከዓይኔ የእንባ ጎርፍ ወርዶ የሚያቃጥለውን ኃጢአቴን ቢያጥብልኝ ተመኘው፣ ግን አልሆነም። ወደ ውስጥ አለቀስኩ። የቀደመው ኃጢአቴ ተራውን ጠብቆ በሕሊናዬ ጓዳ አለፈ። የሚመር ስሜት ተሰማኝ። ሳይመለስ ወጣ። ዳግም ላይወደድ ከልቤ ተጠላ። ክፉ ሐሳብ። አይዞህ፣ የሥጋን ልጓም አጥብቅ፣ የሕሊናን ጦርነት አሸንፍ። ዘላለማዊ ነፍስህ በሕሊና ውስጥ አለና ዘላለማዊ ሥራን ስራ። የእምነት ሴፍ አንስተ መንፈሳዊ ዝናርህን ታጥቀ የሃይማኖት ጫማን ተጫምተ የአዲሲቷ ሰማይና ምድር ነገር ሐሳብ አይግባ። አባቴ ያዘጋጀልህ ያደፈ ልብስን በማጠብ የምትወርሳት በዘረኝነት ያልቆሸሸች፣ በዝሙት ያልረከሰች፣ ክፋት ያልበቀለባት፣ ቅናት፣ ምቀኝነት፣ ሐዘን፣ ምሬት፣ ሸፍጥ፣ ንትርክ፣ ረሃብ፣ ጥም፣ ጭቅጭቅ፣ ክህደት፣ መናፍቅነት ያልተጸነሱባት፣ ከነመኖራቸው ያልታወቁባት ለዘላለማዊ ሀገር ተጠርተሃል። ሙሽራ ተብለሃል። ለሰርጉ ታድመሃል። የሰርጉ እድምተኛ ቅዱሳን አሳላፊዎቹ መላእክት ለዳዊት ዝማሬ፣ ለያሬድ ማህሌት፣ ለዕዝራ መሰንቆ፣ ለሰማያዊ ማህሌት ተመርጠሃል። የሰርጉ እመቤት ድንግል ማርያም በመሃል ተገኝታ በምትሞላው የሰላም ደስታ ማዕድ ተጋብዘሃል። ለሰማያዊ በግ ለክርስቶስ ሥጋና ደም ታይተሃል። ተነስ፣ ጊዜ አሁን ነው። ቀኑ ሳይጨልም ሰዓቱም ሳያልፍ ሳሙና ግዛ፣ ልብስህን ነጭ ይሁን። መልካም ሐሳብ። በሞት አበጋዝ በውስጤ የታወጀው የሞት አዋጅ እየተነነ ሲጠፋ ኑ እንዋቀስ ያለው የጌታ ቃል በልቦናዬ ሲሰማ በመልካም ሐሳብ ተማርኬ የሰማያዊ ርስት ወታደር ለመሆን ውሳኔ ነው ማጽናት ቀና ስል የአባ ተክለ ሃይማኖት መቃብር ቤት በዓት ገርበብ ብላ ማዶ ላይ ታየችኝ። ግራ ቀኝ ሳልመለከት የንስሐ ሳሙና ልገዛ የመንፈሳዊ ተጋድሎ ዕቃ ጦር ጾምና ጸሎት ልረከብ ወደ አባ መቃብር ቤት ታዛውን ዝቅ ብዬ ገባው። መሸትሸት ቢልም።